ባሪያዬን ዳዊትን አገኘሁት፣ በተቀደሰው ዘይቴም ቀባሁት። እጄም ይደግፈዋል፣ ክንዴም ያበረታዋል። በጠላት አይበለጥም፣ ክፉ ሰውም አይበግረውም። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። እንግዲህ ባለፉት ተከታታይ ሁለት ሳምንታት ወንድማችን ፓስተር ቢኒ ያነሳውን ሐሳብ እዛ ጋር የሚቀጥል ነው። እንግዲህ ምናልባት በሚቀጥሉትም ጊዜያቶች እንደ theme አንስተን እግዚአብሔር ሊለን የፈለገውን፣ እንድንሆንለት የሚፈልገውን ነገር ለመሆን አብረን እንነጋገራለን። እግዚአብሔር ይመስገን። እንግዲህ እግዚአብሔር በንግግር ነው ዓለማትን የፈጠረው። እግዚአብሔር አምላክ በልባችን ያለውንም ነገር ደግሞ መክሮ ተናግሮ ነው ወደ ፈለገው ሐሳብ የሚያመጣን። ስለዚህ እንደ team እግዚአብሔር ይረዳናል። እግዚአብሔር ወደ ሌላ level እያሻገረን ነው። ከዚህ በፊት እንዳልነው ሰፊ ወደሆነ መስክ እያወጣን ነው። ተዘርግተን ልንሰራበት የምንችለውን፣ እግዚአብሔር ትውልድ ልናተርፍ የምንችልበትን ጥሩ እድሎች ሰጥቶናል፣ በሮች ከፍቶልናል። ስለዚህ ሁል ጊዜ እግዚአብሔር መልካምን ነገር ሲያደርግ፣ የእግዚአብሔር በጎነት እኛ ጋር ሲሆን፣ ቸርነት ባበዛ ቁጥር፣ እግዚአብሔር ባርኮት ባበዛ ቁጥር ሁሌ ሁሌ ራሴ የምጠይቀው እግዚአብሔር ከሰጠን ነገር ጋር የምንገጣጠም ሰዎች እንድንሆን፣ እግዚአብሔር በፈለገን ልክ፣ እግዚአብሔር ሊለን በፈለገው ልክ፣ ቤተ ክርስቲያንን ሊወስዳት በፈለገው በዛ ልክ እንድንሄድ፣ እግዚአብሔር ሲሰራ ሰራተኞች እንድንሆን፣ ጆሮአችን እንዲሰማ። አሁን ብዙ ጊዜ እንደዚህ አይነት ነገሮች አሉ። እግዚአብሔር ሲነሳ እኛ እንቀመጣለን። ደግሞ እግዚአብሔር ዝም ሲል ለመስራት እንነሳለን። እንዲህ አይነት መተላለፎች አሉ። መጽሐፍ ቅዱስ እንዲህ በሚል ቃል ነው የገለጠው። ሰማይ ከምድር ከፍ እንደሚል ወይ ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ እንደዚህ ያህል ይርቃል ነው ያለው። እነዚህ ህዝቦቹ ናቸው፣ የኪዳን ህዝቦቹ ናቸው። እግዚአብሔርን አይጠሉም። ነገር ግን መተላለፎች አሉ፣ መተላለፎች አሉ። እዚህ ሀገር ለመኪኖቻችን ጎማ የሚሉት አለ አይደል? Alignment ይባላል። Highway በደንብ ለመንዳት balance የተጠበቀ፣ ላለመገጭ፣ ወደዛና ወደዚህ ላለመንገጫገጭ፣ አደጋ እንዳይደርስብን ህይወታችን safe ከሚያደርግልን ነገር አንዱ የጎማችን alignment ነው። ቀላል እንዳይመስላችሁ ደግሞ በደንብ አድርገው ነው ቆንጠጥ የሚያደርጓችሁ። ዝም ብሎ በዛም በዛም በተንገጫገጨ እንትን ብትሄዱ አደጋ ነው። Accelerate ስታደርጉ ትፈጥናላችሁ። ስለዚህ እግዚአብሔር በሚሰራበት ጊዜ ገንዘብ እንድንሆን፣ የሚመጣው የእግዚአብሔር ክብር ለበረከት እንጂ ለጥፋት እንዳይሆን፣ በእግዚአብሔር መንፈስ ፍሰት ውስጥ አብረን እንድንፈስ። አሁን ልብ እንድትሉ የምፈልገው እኛ ምንም ተአምር ብንሰራ በራሳችን የምንፈጥረው ነገር የለንም። እግዚአብሔር ይመስገን። አንድ የእግዚአብሔር ሰው ሲናገር ምን ይላል? እግዚአብሔር አምላክ storm ይፈጥራል አለ። እግዚአብሔር ሁል ጊዜ ማዕበልን ይፈጥራል። በሚፈጠረው ማዕበል ላይ ግን surf ማድረግ፣ መንሳፈፍ ግን የኛ ድርሻ ነው። ስለዚህ የሚፈጠሩ ነገሮች ወይ ይደፍቁናል ወይ ደግሞ እግዚአብሔር አምላክ ከረዳን surf እያደረግንባቸው እንሄዳለን፣ እየተሻገርንባቸው እንሄዳለን። የሐዋርያትን ስራ በቤተ ክርስቲያን እንደ ጤናማ ቤተ ክርስቲያን አንስተን ስናወራ positive positive ን ብቻም አይደለም። ያ የመጣ ማዕበል እኮ አንዳንዶችንም ደፍቋቸው ሄዷል አይደል? እንደነ ሐናንያ ሰጲራ አይነቶችን ከበድ ከበድ ያለ character የነበራቸውንም አልተሻገሩም። ስለዚህ እግዚአብሔር ለመስራት፣ እግዚአብሔር ከቤተ ክርስቲያን ጋር አብሮ ለመውጣት የእግዚአብሔር ፈቃድ እንደሆነ 100% እነግራችኋለሁ። እግዚአብሔር ጨክኗል። የምር ነው። ፈልጎናል። ለሆነ ነገር ፈልጎናል። ያን የተፈለገን ሰው ግን ማግኘት ይፈልጋል። ስለዚህ በዚህ አቅጣጫ እግዚአብሔር ይመስገን በልባችን የሞላ ነገር አለ። እግዚአብሔር ሰፊ የሆነ የስራ ቦታ ሰጥቶናል። ምናልባት ከ4 ከ5 ወር maximum በ New Year ላይ ሁሉንም ነገር renovate አድርገን እንገባለን። እግዚአብሔር relocate ያደርጋል። እኛ ደግሞ በዛ ቦታ ስንሄድ revive ሁነን ተለውጠን ትላንት ባልሄድንበት መንገድ ለመሄድ እግዚአብሔር አምላክ በዛ መንፈሳዊ መረዳት ውስጥ እንድንሆን ይፈልጋል። ስለዚህ ስለ መነቃቃት እቺ የመጀመሪያዋ ቤተ ክርስቲያን ጤናማ ካደረጋት ነገር አንዱ እማትበርድ ነች። አትበርድም። ወቅታዊ አይደለችም። በየጊዜው ራሷን እያደሰች የምትሄድ ቤተ ክርስቲያን ነች። የሐዋርያትን ስራ ተምረናል በዚህ ቤተ ክርስቲያን።
ሰፊ ጊዜ ወስደን አንዱ ትልቁ quality ዋ ምንድን ነው? በየሰዓቱ ራሷን እያደሰች፣ revive እያደረገች፣ ያን እግዚአብሔር የሰጣትን መንፈሳዊ ነገር እያበዛች የሄደች ቤተ ክርስቲያን ነች። ስለዚህ ስለ revival ስናነሳ ወገኖቼ ሆይ፣ አንዳንድ እንዲያው ሰዎች በሚያስቡበት የሆነ የድንቅ የተአምራት የምናምን እንደሱ አይነት ጥማት አይደለም። Revival ወገኖቼ ሆይ እኛን ከማዳን ነው የሚጀምረው። እኔን ጤናማ ክርስቲያን ከማድረግ ነው የሚጀምረው። ቤቴን ከመፈወስ፣ ትዳሬን ከመፈወስ፣ ልጆቼን ከመፈወስ ነው የሚጀምረው። Revival የሰዎች ሁለንተናዊ የሆነ ተሃድሶ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር በሚያስነሳው በዛ wave ውስጥ፣ በዛ ማዕበል ውስጥ ወገኖቼ ሆይ ብዙ የሚነኩ ነገሮች አሉ። ተስፋ አደርጋለሁ ብዙ ነገሮቻችን ይነካሉ። አእምሮአችን፣ መንፈሳችን፣ ስጋችን፣ ሁለንተናችን ይነካል፣ ይነካል። ስለዚህ ትልቁ ነገር ምንድን ነው? ስንነሳ እንዳነበብነው እግዚአብሔር የተናገረውን ነው። ባሪያዬን ዳዊትን አገኘሁት። ስለ revival ስናነሳ መንገዶቹን ትንሽ ነገር ለመጠቆም ነው። እነሱን አንዳንድ ነገሮች እያነሳን በደንብ highlight እንድናደርጋቸው ፈልጋለሁ። የ revival መንገዶች አሉት። Revival wishful thinking አይደለም። ገባችሁ? አረገዋለሁ፣ እንዲህ እላለሁ፣ እንቀጠቀጣለሁ ምናምን በሱ አይደለም ወገኖች ሆይ። Revival ሲመጣ እኮ በጸጥታም እኮ እያነባችሁ ልዩ የሆነ ተሐድሶ ውስጥ ትገባላችሁ። እግዚአብሔር ይመስገን። በዝምታም ውስጥ ለውጥ ይሆናል፣ መዳን ይሆናል። የሰዎች ሕይወት ሲነካ ታያላችሁ። ስለዚህ እንደ መነሻ ነገር ላንሳና ዋና አንኳር የሆነ ነገር ሁላችንንም address ያደርጋል ብዬ በልቤ የተቀመጠውን ነገር እናገራለሁ። ለመነሻ ነው ያነሳሁት። ስለ ዳዊት የተነገረ የተዘመረ በመዝሙር 89 ላይ ዳዊትን የእግዚአብሔር ቃል ሲናገር ባሪያዬን ዳዊትን አገኘሁት ይላል። እስቲ ከኔ ጋር በሉት፣ ባሪያዬን ዳዊትን አገኘሁት። የማይናገር ሰው እኔ አስነሳለሁ። Mic ሰጥቼ ነው እዚህ ጋር ለ20 ደቂቃ ማሰብከው። እስቲ እንዲህ በሉ፣ ባሪያዬን ዳዊትን አገኘሁት። የ revival የመጀመሪያው simple የሆነውን ነገር ሲጀመር እዚህ ቃል ጋር አንድ ነገር ብናነሳ revival ከመገኘት፣ available ከመሆን፣ እነሆኝ ከማለት፣ አለሁ ከማለት ይጀምራል። ይሄን መጽሐፍትን ሂዳችሁ ማጥናት ትችላላችሁ። እንደዛ የጨለማ dark season ውስጥ፣ የመሳፍንት ዘመን ውስጥ፣ ሁሉ በልቡ እንዳሰበ ያደርግ በነበረበት፣ የክርስትና ስታንዳርድ በወደቀበት ዘመን፣ ካህኑ ኤሊ አይኖቹ ከማየት ጆሮ ከመስማት ደንቁሮ ፈዞ በነበረበት ዘመን አንድ ታሪክ የቀየረ፣ አንድ game changer የሆነ ትንሽ ብላቴና ልጅ ሲነሳ፣ ወገኖቼ ሆይ፣ ጅማሬው መነሻውን ስታዩት available በመሆን ነው፣ በመገኘት ነው። አብረው አንድ ሰፈር አንድ ካምፕ ነው ያሉት፣ በሴሎ ነው ያሉት። ነገር ግን መጽሐፍ ቅዱስ ሲናገር እግዚአብሔር ለፈለገው ጉብኝት፣ እግዚአብሔር ለፈለገው revival፣ እግዚአብሔር መነሳት ሲጀምር፣ መስራት ሲፈልግ፣ ጥሪ ሲያደርግ ቦታው ላይ የተገኘ አንድ ብላቴና ነበረ። ሳሙኤል ግን ታቦቱ ባለበት ያድር ነበር ይላል። ከሳሙኤል የሚቀድሙ እንደ ካህን ልጅ የካህኑን ክህነት በቤተሰብ በ family ተክተው ሊሄዱ የሚችሉ እነ ሐፍኒን እነ ፊንሐስ የሚባሉ ልጆች ነበሩ። ግን አድራሻ matter ያደርግ ስለነበር እነሱም እኮ ቤተ መቅደስ ውስጥ አሉ፣ በዛው ሰፈር አሉ። እነሱ ሌላ ስራ፣ የአመፃ ስራ እየሰሩ ሌላ ቦታ አሉ። የኛው ትንሽ ብላቴና ደግሞ በታቦቱ ስር ተኝቶ ምንም እንደሚያደርግ ሳያቅ፣ የክህነትን ሀሁ ሳይማር ብቻ እናቱ ከእግዚአብሔር ተቀብየዋለሁ፣ ለእግዚአብሔር ሰጠዋለሁ፣ ዘመኑ በቤቱ ይለቅ ብላ ወርውራው የሄደችው ይሄ ሰው ድንገት ድንገት ያን የጨለማ ዘመን፣ አንዳንድ ሰዎች ከሳቴ ብርሃን ይሉታል፣ ብርሃን የከሰተ፣ ጨለማን የገፈፈ፣ ክብር ለኢየሱስ ይሁን። እቺ epicenter የምትባለዋ መነሻዋ፣ የማዕበሏ መነሻዋ ግን እቺ ነች። እግዚአብሔር ሲመጣ ሳሙኤል ሳሙኤል እያለ በቤተ መቅደስ ሲጣራ ያ የዝምታን ዘመን break የሚያደርግ breaking news ሲመጣ አንድ ሰው ተገኘ።
እነሆኝ የሚል። ክብር ለኢየሱስ ይሁን። ትዝ ይላችሁ ከሆነ እንዲያው መጀመሪያ ግራ ተጋባና ሄደ፣ ሄደ አይደል? ሄደ፣ ሄደ እኮ ወደ ካህኑ። ጠራኸኝ ወይ አለው። ኧረ እኔ አልጠራሁም፣ ሂደህ ተኛ አለው። አሁንም ስፍራውን አይለቅም። ጠራኸኝ ወይ? ምናልባት እኮ አንዳንዶቻችን ብንሆን እንዲህ የሆነ ምታት መጣ ብሎ ሊጠፋ ይችላል ወደ እናቱ ቤት። ግን ሂድ ተኛ ይለዋል። ደግሞ ተኛ ይላል። ጠራው፣ ደግሞ ተኛ፣ ጠራው። መጨረሻ ላይ ኤሊ ገባው፣ ከ experience ገባው። እግዚአብሔር እንዴት ይናገር እንደነበረ ገባው። በል በል አለው። በል በል፣ እኔ ጋ የጠፋው፣ እኔ ጋ የተቋረጠው ያ ድምፅ ነው የመጣው እና እነሆኝ በለው፣ እነሆኝ በለው። Available ለነበር ለአንድ ብላቴና ትልቅ እግዚአብሔር ያህዌ ማነጋገር ጀመረ፣ ማነጋገር ጀመረ። እነሆኝ በለው። ዛሬ ወገኖች ሆይ፣ ትላልቅ ነገር እግዚአብሔር አምላክ እንደሚሰራ ዘመናችን፣ ታሪካችን እንዲሁ ዝም ብሎ ተረት ተረት አይደለም የምናወራው። ዛሬ እግዚአብሔር ባስነሳቸው እዚህ ግቡ በማይባሉ ሰዎች እግዚአብሔር ትላልቅ ነገር ያደርጋል። ከእግዚአብሔር አንጻር ምንም ጥርጥር የለውም። ግን እግዚአብሔር ሰው ይፈልጋል በሰው መካከል። እግዚአብሔር available የሚሆን፣ እኔን ላከኝ የሚል፣ በቤተ መቅደሱ በጊዜውም ያለ ጊዜውም አለሁ የሚል፣ እነሆኝ የሚል እግዚአብሔር የዘመኑን ሳሙኤል ይፈልጋል። እግዚአብሔር የዘመኑን ብላቴና ይፈልጋል። ተውት formal ነገሩን ተውት። Theological educated መሆን ያስፈልጋሉ እነዚህ ሁሉ ተውት፣ ብዙ ነገሮችን። ነገር ግን ወገኖቼ ሆይ ይኸውላችሁ ይህን ዘመን ያለ እግዚአብሔር anointing፣ ያለ እግዚአብሔር ቅባት፣ ያለ እግዚአብሔር ክብር ምንም መሻገር አንችልም። በልምድ ማይታለፉ ከበድ ከበድ ያሉ ነገሮች ፊታችን አሉ። ይሄን ደግሞ ምንም አይኔን መጨፈን አያስፈልገኝም። ቅዱስ ቃሉ ይነግረኛል። የሚያስጨንቅ ዘመን ይመጣል ከዚህ በላይ። አሁን እንኳን በእኛ በትንሿ ዕድሜ ስንታየን፣ ስንታየን አይደል? ስንታየን እኮ አንገት የሚያስደፋ። እኔ የአያቶችን ዘመን ናፈኩ። በትንሿ ዕድሜ ያየኋትን ያን የፍቅር ዘመን፣ ያን አብሮ የመኖር ዘመን፣ ያን እንደፈለጋችሁ ወጥታችሁ ገብታችሁ የምትሉበትን ዘመን ብዙ የተነፈግነው ነገር አለ እኮ። ያ የክብር ዘመን፣ ያ glorious የሆነ ወገኖች ሆይ፣ በፈሪሃ እግዚአብሔር born again ክርስቲያን እንኳን ሳይሆኑ ፈሪሃ እግዚአብሔርነታቸው ሰጥቷቸው የነበረው ጥሩ conduct፣ ጥሩ ጥሩ ነገር ዛሬ ተነጥቀናል። ዛሬ ምን አይነት ምድር ውስጥ እንደወጣን ስሙ። እንዲህ አይነት መባላቶች፣ እንዲህ አይነት ችግሮች ባሉበት በዚህ የዘመን መጨረሻ እግዚአብሔር ቤተ ክርስቲያንን ይፈልጋል። እግዚአብሔር አንዴና ለመጨረሻ ጊዜ፣ ክብር ለኢየሱስ ይሁን፣ አደርገዋለሁ ይል። ይሄ third wave ያስፈልጋል። ይሄ ማዕበል ያስፈልጋል። ወገኖች ሆይ፣ የነገስታቶቻችን ልብ የሚያንበረክክ የእግዚአብሔር መንፈስ ያስፈልገናል። እስቲ ጮክ ብላችሁ አሜን። አዎ፣ እንደተማርነው የሰማርያን ከተማ እንዲህ divert ያደረገ የገለበጠ ያ የእግዚአብሔር መንፈስ ዛሬም በስራ ላይ ነው። ግን አንድ ሳሙኤል ይፈልጋል። አንድ የተሰጠ ሰው ይፈልጋል። አንድ አለሁ የሚል ሰው ይፈልጋል። ለዚህ ነው ይሄ እግዚአብሔር ቃል ሲናገር ባሪያዬን ዳዊትን አገኘሁት። እግዚአብሔር አምላክ በአቦ ሰጥ የሚሰራ አምላክ አይደለም። Choose and pick, random pick ምናምን የሚባል በእግዚአብሔር ቤት አይሰራም። እግዚአብሔር በፕላን የሚሰራ አምላክ ነው። እስኪ አሜን። እግዚአብሔር በፕላን የሚሰራ አምላክ ነው። የእኛ እናቶች ናቸው። ድሮ እኔ አገር ቤት ስላደርኩ ገጠር ልጅ ወጣ ብለው አንዳንድ ጊዜ ወጣ ይሉና የሚልኩት የሆነ ቡና ሊልኩ ሲፈልጉ ዞር ዞር ማነህ አንተ አቡሽ ምናምን ብለው በቃ ፈልገው የመጣላቸውን አፈፍ አድርገው በል እንካ ሄደህ ቡና ግዛ ይላሉ። እግዚአብሔር እንደማማ እንትን አይደለም። ወጥቶ ማነህ እንትና ምናምን ቀባው አይልም፣ አይልም። እግዚአብሔር ያውቃል። እግዚአብሔር ሰው እንደሚያይ አያይም። እግዚአብሔር አምላክ ልቡ በፊቱ የጸናውን ያን ሊያጸና በምድር ላይ፣ ሃሌሉያ፣ አይኖቹ በሰዎች ልቦች ላይ ነው፣ በእኔና በእናንተ ላይ ነው። ስለዚህ እግዚአብሔር አምላክ ሲናገር ሲጀምር revival ሀሁ 101 course available መሆን ነው። አሁን ጥያቄው ምንድን ነው? ዳዊትን አገኘሁት ሲል ምን ሲሰራ አገኘው ነው ጥያቄው። እንዴት እየሆነ አገኘው? እንገኛለን እኮ። መገኘትማ ከእግዚአብሔር ከሁሉ በሁሉ ቦታ በአንድ ጊዜ ከሚገኝ omnipresence ከሆነ አምላክ የት እንሄዳለን? አይደለ? ወደ ላይ ብወጣ አንተ አለህ፣ ወደ ምድር ብሄድ አንተ አለህ። እሱ የትስ ፊት እኮ አለን። ግን ለክብር ለማዕረግ፣ ለስራ እግዚአብሔር ወደ እኔና ወደ እናንተ ሲመጣ ሲያገኘኝ ምን እያረኩ ነው? ምን እያረኩ ነው? አይደል? ድሮ ልጆች እያለን እንረብሽ ነበርና አንዳንድ ጊዜ ወላጆች የሚያገኙን ቦታ ከባድ ነው። በሳንቲም ቁማር እየተጫወትን ድንገት ይመጡብን። ደብተር እኮ ይዘናል። እስከ ግማሽ ተምረን ግማሹን በቃ 5 ሳንቲም 5 ሳንቲም ለምንትን ለማለት። እና እንደውም አንድ ጓደኛችን ትዝ ይለኛል፣ ሙስሊም ነው። ተደብቆ ከአባቱ ሲጋራ እያጨሰ አባቱ እዛው እንዲህ ስንጫወት አገኘንና ሲጋራውን ስቦት ማለት ነው። አንተ እያጨስክ ነው፣ እኔ አላምንም ብሎ ሲጮህ ወላሂ አላጨስኩም እፍ እያለ እኮ ነው። ማለት ገብቷላ ማለት ጢሱ ስለገባ እንዴት ያርገው? አላጨስኩም ወላሂ ብሎ እፍ ይላል። ወላጆች አባቶቻችን አንዳንዴ እንኳን ያገኙናል እኮ ለመመረቅም ለመኮርኮምም። አሁን ትልቁ ጥያቄው የት ላይ ያለው ያገኘኝ ነው? ምን እየሰራው ያገኘኝ? ይሄን ሰው መጽሐፍ ቅዱስ ሲናገር ስለ ዳዊት inspired ሆነው ሲናገሩ ሐዋርያት ሥራ 13 ላይ ዳዊት በገዛ ዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ ይላል። በገዛ ዘመኑ፣ የገዛ ዘመኑ ነው። እንደፈለገ ቅድም እንዳልኳችሁ በልጅነት ቁማር ይጫወቱ እንደነበሩት ልጆች ቁማር ተጫውቶ ሊያልፈው ይችላል። ተንቆራቅሶ ሊያልፈው ይችላል። የሆነ የሆነ ነገር አድርጎ ሊያሳልፈው ይችላል። Free will አለው፣ ነፃ ፈቃድ አለው። ለዚህ ነው intentional የእግዚአብሔር ቃል የእግዚአብሔር መንፈስ እንዲህ ብሎ ነው፣ ዳዊት በገዛ ዘመኑ፣ እድሜው የእሱ ነው፣ ከእግዚአብሔር የተሰጠው፣ ጊዜው የእሱ ነው፣ ከእግዚአብሔር የተሰጠው። ጥያቄው ምንድን ነው? ጊዜውን ገዛው፣ ጊዜውን ተጠቀመበት፣ ጊዜውን ለእግዚአብሔር ነገር አዋለው ነው። ስለዚህ ይህን ሰው ነው እግዚአብሔር አምላክ ባሪያዬን ዳዊትን አገኘሁት። ገና ሲገኝ እንኳን status ኡ ደስ ይላል። ባሪያ ነው፣ servant ነው፣ ልቡ የወረደ ነው፣ ሊሸከም የሚችል ነው። ስለዚህ ዳዊትን የት ነው ያገኘው ካላችሁ ዝም ብላችሁ ትንሽ እንኳን የመጽሐፍ ቅዱስ እንደው ደሰስ ብታደርጉ ዳዊት የተገኘው ወገኖች ወይ ገና በብላቴንነት ከቤተሰቦቹ ተለይቶ፣ ትንሹ ዳዊት ከትላላቆቹ ወንድሞቹ ተለይቶ የአባቱን በግ እየጠበቀ እግዚአብሔር ያን opportunity፣ ያን የእረኝነት ጊዜ ከበገና ጋር አገናኘው። ዳዊት የአባቱን በግ ለመጠበቅ ለአባቱ ትእዛዝ ይገኝ ነበር። The same time ደግሞ ለያህዌ ራሱን ያዘጋጅ ነበር። በገና አስለመደው። ጣቶቹ ሰልፍ ተማሩ። አገኘሁት አለ እግዚአብሔር፣ አገኘሁት። በብላቴንነት ወራት የአባቱን ትእዛዝ እየፈጸመ፣ ቅድም እንዳልኩት የእናቱን መሐላ ሊፈጽም ነው እኮ ሳሙኤል። አውቆ ገብቶት የቄስ ትምህርት ቤት አስገቡኝ ብሎ አይደለም የገባው። እናቱ ተስዬሃለሁ፣ ከእግዚአብሔር ተቀብያለሁ፣ የእግዚአብሔር ነው ብላ ወስዳ ልብስ መደረቢያ ገዝታ እዛው ሴሎ ጣለችው። ይህ ሰው ደግሞ ሂድ እረኛ ሁን ተብሎ ከልጆቹ ተለይቶ ከአንበሳ ከድብ ጋር እንዲታገል face እንዲያደርግ challenge ነው። እረኝነት ዝም ብሎ አይደለም፣ ዘመናዊ እረኝነት አይደለም። Risky ውስጥ ነው የተጣለው። ግን ያን የመከራ ያን የ challenge ወራት ማለፊያ የሚሆን እግዚአብሔር አምላክ ለጣቶቹ ሰልፍ አስተማረና ዳዊት ሲገኝ ወገኖቼ ወይ አንጠልጥሎ የተገኘው በገና የሚባል ነገር ነው። ክብር ለኢየሱስ ይሁን። እስኪ ጮክ ብላችሁ አሜን። ያህዌ ጋር የሚያገናኘውን በገና፣ ጨለማን ወደ ብርሃን የሚቀይርበት ያን የ challenge ወራት የሚያስረሳ፣ እናትና አባቴ ተውኝ ይላል እኮ፣ ብሶት አለበት። እቤት እኮ ትንሽ ችግር አለ ይባላል። ወደ ዝርዝር አልገባም ይባላል። ተውኝ ይላል። እግዚአብሔር ግን ተቀበለኝ ይላል። የተረሳ የተተወ ደግሞ ደጋግሞ አደጋ ውስጥ እየገባ ቻለው የተባለን ሰው እግዚአብሔር አገኘው፣ ልቡን አገኘው። እጣቶቹ ልቡ ከእግዚአብሔር ነገር ጋር ተገናኝተው እግዚአብሔርን እየፈለገ እግዚአብሔርን እያመለከ በእውነትና በመንፈስ ከእግዚአብሔር ነገር ጋር ተገናኝቶ አገኘው፣ አገኘው። Connected ሁኖ አገኘው። Available ሁኖ አገኘው።
አገኘው። በጌታ በኢየሱስ ስም መገኘት ይሁንልን ዛሬ። እስኪ ጮክ ብላችሁ አሜን። አገኘው፣ ከበገና ጋር አገኘው። በገና ጋር አገኘው። አቤት የበገና ትርጉም ሲገባችሁ ወገኖች ሆይ፣ የበገና ትርጉም ሲገባችሁ፣ በአምላክ ፊት የመውደቅ ትርጉም ሲገባችሁ፣ እኔ እንኳን በአቅሜ በገና ጋር ነው የተገናኘሁት። ገና በአፍላ ክርስትናዬ እንዳልጠፋ እግዚአብሔር በምን እንደያዘኝ ታውቃላችሁ? ለጣቶቼ ሰልፍ አስተማረ። ለስደት ከቤተሰብ ተሰድጄ በሄድኩበት ከተማ ዝም ብሎ የወደቀ አንድ ክራር አነሳና አንድ ሰው ሰጠኝ። ያው ትንቢት ነው ብዬ ነው የማስበው። ያችን መከርከር ጀመርኩ። ወዲያው ነው የሚገርማችሁ፣ ወዲያው ክራር ቻልኩ። ቀላል ሰው እንዳልመስላችሁ አምስት ቅኝት እችላለሁ። እስቲ ክራር ስጫወት ያያችሁ የድሮ ዘመን አለ። አይ፣ በቃ ከኋላ ነው ያላችሁ። ለዚህኛው generation መጫወት አለብኝ። አሳያችኋለሁ። ጥቅሟ ስለገባችን ለትምህርት 2009 ወደ ካሊፎርኒያ ስመጣ በክብር ከመጡት እቃዎች መካከል በጋቢ ጠቅልዬ ነው ያመጣኋት እንዳትሰበር ክራሬ። የስደት ዘመን አንዴ ተንበርክኬ 4 ሰዓት 5 ሰዓት በእንባ እንዳመልክ የረዳችኝ። የሚገርማችሁ እንዲያው ይሄ dysfunction የሚባል ነገር አለ አይደል? ክራሩ ላይ እንዲህ ከመሆኑ የተነሳ እጄ ላይ የሆነ የሆነ ስሜት እስኪሰማኝ ድረስ ማለት ነው። ተንበረከኩ ማለት ክራሬን ያዝኩ፣ አለቀ። አስታውሳለሁ አንድ ጊዜ አዲስ አበባ እያለን አንድ አሁን ፓስተር እያደረገ ያለው ወንድም ነው እዚህ ሀገር፣ የትምህርት ቤት ክፍያ ቸግሮት አብረን ማለት እንድንጸልይ ማለት ነው ቀጠሮ ያዝን። እኔም በኃይለኛ challenge ውስጥ ነው ማልፈው። እሱም መጣ፣ ተገናኘን። ያው ቤት ያፈራውን በላን። ትንሽዬ ቤት ነበረች። አንድ ታጣፊ አልጋ ላይ አብረን ነው ያደርነው። ደስ አይልም? አያችኋታል ቤቷ። እና ደግሞ ትንሽ የሆነ ብርሃንም ታስገባለች። 07 ሳር ቤት የሆነ ጀርባ በቃ የወዳደቀች ቤት ነች። ግን መንፈሳችን ብርቱ ስለነበር አንዳንዴ ውሃ ሲመጣም የሆነ ነገር እየደገናችሁ ማለት ነው። እዛ ላይ እዛ ተንበርክከን እስቲ ጌታ እናመስግን አልኩት። ጌታ እናመስግንና እንቀጥላለን። ከዛ በክራር ገና አለኝ ምስጋና፣ ገና ገና አለኝ ምስጋና ገና እያልን ስንዘምር ሄድን በቃ ቀለጥን። እኔ አመለክን አመለክን። አሁን እንደምናደርገው አንዳንዶቻችሁ ገብቷችሁ ይሁን አይሁን አታውቁም። እኛ ክፍል ሁለት choir ኦች አይደለንም። ጸሎት ውስጥ መዝሙር ስላለ ነው። አምልኮ ውስጥ anointing ስላለ ነው። ክብር ለኢየሱስ ይሁን። ከዛ ጸለይን ጸለይንና ቀና ብዬ ትዝ ሲለኝ ለካ ለጸሎት ነው የመጣው። እሺ አልኩት። እሺ ምን ነበር ጸሎት ርዕስ ስለው ተወው አለኝ። ተወው። ለካ በገናዋ በምስጋና ይዛው ገብታች ተወው በቃ አነሰ አለ። አሁን በምስጋና ውስጥ ሁኜ የኔ ጥያቄ አነሰ፣ ተው። ወደ አዲስ አበባ አንድ የጂም ስትገቡ ሻንጣ የለም፣ በዛ ትናንሽ ልብስና ክራሬን ይዤ የተሰደድኩት ወንድማችሁ። የሙሉ ወንጌልን ጽሕፈት ቤት ሳንኳኳ አንድ ክራርና ያችን ይዤ በር አንኳኳሁ፣ ተሰድጃለሁ ብዬ ነው የመጣሁት። ወገኖች ወይ ይቺ የት እንደምገባ እንኳን አላውቀው። አምስተኛ የሚባል ቤት አራት ወደ ታች ያለው ቤት ነው። ይሄ በጣም የወዳደቁ ሰፈሮች የምታውቋቸው ከሆነ እዛ የመጨረሻው ላይ አንድ ወንድም አስጠጋኝ ማለት ነው። ለጊዜው ሶስት ክፍል አልፈን ነው ምንገባው። የመጨረሻ እኛ ነን፣ መውጫ የለውም የሆነ ነገር ቢፈጠር ማለት ነው። ስትወጡም ሶስት በር አስከፍታችሁ ነው። አንኳኳ ይከፈትልሃል። ሌላው ደግሞ የተቆለፈ ይጠብቃል የሚባለው የእኛ ቤት ነበር። ያኔ የኖርኩ 9 ወር ኖሬያለሁ። ከዛ ሁል ጊዜ በቃ አልተኛም፣ ገብቶኛል። የሆነ ነገር ውስጥ እያለፍኩ እንደሆነ ይገባኛል። ክራሬን ይዤ ስዘምር ስዘምር ነው የምናድረው። ያ ልጅም ከስራ መጥቶ አብሮኝ ይጸልያል ይጸልያል። ከዛ ጠዋት ሰዎችን የረበሽኩ መስሎኝ ይቅርታ ድምፅ ረበሽኩ እላለሁ። ኧረ እንዲያውም አንዷ ራሴን አጠፋለሁ እያለች መታ፣ እዚህ ደግሞ ወጣቶች የነበሩበት ቤት ነው፣ ትልቅ ሰውም ብዙም የለምና እዴ ያንተን መዝሙር ስትሰማ ነው ተሽሏት ተኝታ ያደረችው። ጥሩ ነው፣ ምንም ችግር የለም። አይደለም እኔን ጎረቤት አሻግራለች ያች ክራር። ዛሬም አብራኛለች፣ ያሳያቸዋለሁ። አንዳንዶቻችሁ አላመናችሁም። ፓስተር ምን እያለ ነው ያላችሁ። ይህን ሰው ከበገና ጋር አገኘው።
ለጣቶቹ ሰልፍ አስተማረ። በገና is all about presence። በገና ይዛችሁ መቆዘም አትችሉም። እንዳዘናችሁ መዋል አትችሉም። ለዚህ እኮ ነው ቅድም መንፈሱ ሲነካካ ስጋዬን አስረሳ አለቀ። ከተነካ presence ውስጥ ህልውና ውስጥ ከገባህ ሌላው ነገር ይቀላል። ስለሌለ ሳይሆን መሻገሪያው ነው። ስለዚህ ዳዊትን አገኘሁት፣ ባሪያዬን ዳዊትን አገኘሁት፣ ያን ብላቴና አገኘሁት። ተገኘ፣ ተገኘ። ወገኖቼ ሆይ፣ የዳዊት በገና አይደለም ለዛ ብላቴና እረኛ፣ ለቤተ መንግስትም እንኳን እንቆቅልሽ መፍቻ አገልግላለች። ዳዊት የመጀመሪያ መግቢያ የሆነችው የሳኦልን ጂኒ የሚያባርር ሰው ይፈለግ ሲባል አንድ አለ፣ እረኛ ነው። አዎ፣ ግን ባለ በገና ነው። እግዚአብሔርን የሚያመጣ ነው። አጋንንትን ከሰዎች ላይ የሚያስፈነጥር ነው። እግዚአብሔር አብሮት ያለ ሰው ነው እና ይጠራ፣ ይጠራ፣ ባለበገና ይጠራ፣ ባለበገና ይጠራ። ዳዊት conscious አልነበረም። ሰው ፊት ሄጄ ዘምራለሁ፣ ታዋቂ አልበም እሰራለሁ የሚል ለዛ conscious አልነበረም። Celebrity እሆናለሁ ለዛ conscious አልነበረም። ዳዊት faithful ነው። አባቱ ላዘዘው ነገር faithful ነው። የእሱ በገና ከአምላክ ጋር የመገናኛ መንገዱ ነች። ክብር ለኢየሱስ ይሁን። በጣም በብሉይ ኪዳን የእግዚአብሔር ሕልውና የእግዚአብሔር እጅ ከተንቀሳቀሰባቸው ቦታዎች ታሪኮች ስታዩ ትዝ ይላችሁ ከሆነ ያ የእስራኤል መሪ፣ የይሁዳ መሪ ኤልሳዕ ለትንቢት ሲጠይቁት አንድ ነው required የተደረገው ነገር፣ ባለበገና አምጡልኝ። ዝም ብሎ መተንበይ ይችል ነበር? ይችል ነበር። ግን ከበገና ጋር አደረገው። አይደለም በዚህ በመንፈሳዊ ዓለም ወገኖቼ ሆይ፣ አምልኮ በዛኛው ዓለም እንኳን አለ። በዛኛው ዓለም እንኳን አለ። ምን እያልኩ ነው? ስለ revival፣ ስለ መቀባት፣ በእግዚአብሔር presence ውስጥ ስለ መሆን ስናስብ simple ኡ የመጀመሪያው ነገር available መሆን ነው። ስንገኝ ወገኖቼ ሆይ እየጸለይን እንገኝ። ስንገኝ እየጾምን እንገኝ። ስንገኝ የእግዚአብሔርን ፊት እየፈለግን እንገኝ። በጣም highlight ላደርገው የምፈልገው እሱ ነው። በጣም important ነገር ነው። ጌታ ኢየሱስ ክርስቶስ ከመሄዱ በፊት የተራራውን ስብከት ሲያስተምር በተለይ ምዕራፍ 6 ላይ ሶስት መሰረታዊ ነገሮችን ተናገረ። ስትሰጡ፣ ስትጸልዩ፣ ስትጾሙ። በእግዚአብሔር kingdom ውስጥ ትልቅ የሆነ መሳሪያ እግዚአብሔር ከሁላችንም መጸለይ ስትፈልጉ አይደለም፣ ስትጸልዩ given ነው። በቃ እንደምትጸልዩ፣ እንደምትሰጡ፣ እንደምትጾሙ ይታወቃል። መንግስቱ ሲቋቋም ይሄ already የታወቀ ነገር ነው። ለመጾም ስትፈልጉ አይደለም፣ option አይደለም፣ ትእዛዝ ነው። ቅድም እንደሰማነው እግዚአብሔርን ስንወድ የምናደርገው ነገር ነው። ስለዚህ ስትሰጡ፣ ስትጸልዩ፣ ስትጾሙ ብሎ ጌታ ከተናገራቸው emphasis ማድረግ የምፈልጋቸውን ትንሽ ነገር ላንሳ። ምዕራፍ 6 ቁጥር 5 ላይ ኑልኝና available መሆን፣ መጸለይ፣ ለእግዚአብሔር መገኘት የሚለውን ነገር ወገኖቼ ሆይ ትንሽ ትንሽ highlight ማድረግ እፈልጋለሁ። ትንሽ reflect ማድረግ እፈልጋለሁ። በደንብ ይሄኛውን ሀሳቤን ስለሚደግፍልኝ ይሄን ነገር እዚህ ልቀይረው አይደል? ወደ እኔ ላምጣ። እግዚአብሔር ይመስገን። አይዟችሁ፣ ቆንጆ AC ያለበት አዳራሽ እየሰራ ነው። ትጽናናላችሁ። በዛ እንዲህ ይላል፣ ስትጸልዩ እንደ ግብዞች አትሁኑ። እነርሱ ለሰዎች ለመታየት ሲሉ በየምኩራቡና በየመንገዱ ማዕዘን ላይ ቆመው መጸለይ ይወዳሉና፣ እውነት እላችኋለሁ ሙሉ ዋጋቸውን ተቀብለዋል። እናንተ ግን ስትጸልዩ ወደ ክፍልህ ግባ። እስኪ ወደ ክፍልህ ግባ በሉልኝ እስኪ። አላችሁ ነው እንደኔ ሙቋችኋል። እስቲ ጮክ ብላችሁ ወደ ክፍልህ ግባ በሉ እስኪ። በሩንም ዘግተህ በስውር ወዳለው አባትህ ጸልይ። በስውር የተደረገውን የሚያይ አባትህ ዋጋህን ይከፍላል። ወገኖቼ ሆይ፣ ስለ መጸለይ፣ የእግዚአብሔርን ቃል ስለማንበብ፣ እነዚህ መሰረታዊ የክርስትና ትምህርት ከልጅነታችን ጀምረን የምንሰማቸው፣ ዛሬ የምንሰማቸው፣ ነገም የምንሰማቸው ነገሮች ናቸው። ግን ጥያቄ፣ okay፣ እግዚአብሔር በእኔ እንዲሰራ፣ የእግዚአብሔር መንፈስ በእኔ ላይ እንዲገለጥ፣ እግዚአብሔር አምላክ በእኔ ህይወት revival እንዲያመጣ available መሆን ነው፣ መገኘት ነው። የምገኘው ከበገና ጋር ነው። የምገኘው እያመለኩ ነው። የምገኘው እየጾምኩ ነው። የምገኘው እየጸለይኩ ነው። ሌላ rocket science አይደለም። ሌላ ውስብስብ አይደለም። በአጭር ቃል ምንድን ነው? እግዚአብሔር ሊልከን ይወዳል። እግዚአብሔር ሊሰራብን ይወዳል። ግን available የሚሆኑ ሰዎች ያስፈልጋል። የሚንበረከኩ ሰዎች ያስፈልጋል። የጸሎት value ገብቶን ወገኖች፣ አንዳንድ ጊዜ አንዳንድ ሰዎች ጸሎት ስራ የሌለ ሰው ስራ፣ የሰነፎች ስራ ይመስላቸዋል። ነገር ግን ትላልቅ ትላልቅ የዓለማችን ታሪክ የተቀየረው በጸሎት ነው። ትላልቅ ትላልቅ ታሪክ ተሰርቷል። ሂዳችሁ የብዙ ሰዎችን biography ስታነቡ የሚነግራችሁ ነገር በጣም አጥብቀው ፕላን ያደረጉ፣ ለመጸለይ ራሳቸውን ያደረጉ ሰዎች እነሱ ናቸው ወንዝ የተሻገሩት፣ እነሱ ናቸው ታሪክ የሰሩት። ዛሬ በጣም እንድትሰሙ የምፈልገው vacation ለመሄድ ፕላን እናደርጋለን። አገር ቤት ለመሄድ ፕላን እናደርጋለን። ልጆቻችን ለማስተማር ፕላን እናደርጋለን። የራሳችን ነገር ለመስራት ፕላን እናደርጋለን። ቤት ለመግዛት ፕላን እናደርጋለን። መኪና ለመቀየር ፕላን እናደርጋለን። እኔ መስማት የምፈልገው ደግሞ ሌላ ፕላን፣ እንደ ቤተ ክርስቲያን መሪ ለመጸለይ ፕላን፣ ፓስተር ፕላን አወጣሁ። 2021 ላይ ይሄን ቀን ለእግዚአብሔር ሰጠሁ። ይሄው calendar ኤ። በደመነፍስ ስለምናደርገው፣ እንደመጣልን ስለምናደርገው ብዙ effective አይደለም። እንዳልኳችሁ ይሄ መሰረታዊ የሆነውን የጠዋት የማታ ጸሎታችሁን ያልካሉ። አጥብቀን ጸልየን በእግዚአብሔር ፊት ተገኝተን እግዚአብሔርን ሙጥኝ ብለን እግዚአብሔር በሕይወታችን እንዲሰራ፣ የእግዚአብሔር እጅ በሙላት እንዲመጣ፣ በልዩነት እንድንገለጥ የሚያደርገንን ነገር ለማድረግ ግን you have to plan, plan። ከ plan ኣችሁ ቆንጆ ጭራ ሳይሆን ቆንጆ መሆን አለበት። እግዚአብሔር ይረዳኛል። 2022 ላይ ይህን ያህል ጾም ጸሎት ይዛለሁ። ወር በገባ እንዲህ አደርጋለሁ፣ ይሄን እሰራለሁ። Simple ይመስላችኋል። አንድ ነገር ልንገራችሁ፣ አቅዳችሁ ሳትነሱ፣ አቅዳችሁ ሳትነሱ የሚመጣ ነገር የለም። መጽሐፍ ቅዱስ ሲናገር ገና እኮ ነው ያለው ዳዊትን፣ ገና ማን ነው ዳንኤልን፣ ገና ለመጸለይ ፕላን ስታወጣ የ21 ቀን ጾም ጸሎት አዋጅ አውጃለሁ ስትል ገና አዋጅን ሰማሁት አለ። ኧረ አሜን። ገና የጸሎት ርዕስን ፕላንህን 21 ቀን ምን አቆየው ካላቸው እግዚአብሔር እኛ ስለሚፈልገን ሌላ ጥያቄ የለውም። ሌላ complicated የሆነ ነገር የለውም። 21 ቀን እንደዛ የቆየው መልእክቱ ተልኳል። ግን warfare ነበር፣ ጦርነት ነበር፣ ሰብሮ ማስመለጥ ነበረበት። በዚያው አጋጣሚ ደግሞ fellowship ኡንም እግዚአብሔር ይፈልገዋል። እንግዲያውስ እመኑኝ፣ ፕላን ባረጋችሁ ጊዜ፣ ባቀዳችሁ ጊዜ እኔና ቤቴ በአመት ይሄን ያህል ጾም ጸሎት እንይዛለን፣ ይሄን ያህል እንዲህ እናደርጋለን፣ ይሄን ያህል እንዲህ እናደርጋለን። አርብ የቤታችን እንትን ነው፣ ሰኞ የእንትናችን ነው። ከ simple ነገር ስለ መገኘት ስናወራ wishful thinking አይደለም ያልኩት ለዚህ ነው። ዝም ብሎ አይናችን ጨፍነን ስንገልጥ የሚመጣ ታሪክ አይደለም። የእግዚአብሔር ክብር ለተገኙ ነው። መገኛችን ደግሞ መሰዊያችን ነው። ባልተንበረከከ ህይወት ምን ይዘን እንሄዳለን? ስለዚህ encourage አደርጋችኋለሁ፣ በጣም encourage አደርጋችኋለሁ ወገኖች ሆይ፣ we have to plan። እኛ ስናቅድላችሁ ብቻ አይደለም፣ በቤታችሁ አቅዱ፣ በግላችሁ አቅዱ። እግዚአብሔር ይመስገን sensitive የሆኑ ስስ የሆኑ ሰዎች አሉ። ሁኔታን የሚያዩ ሰዎች አሉ። መንፈሳዊውን ዓለም የሚቃኙ dictate የሚያደርጉ ሰዎች አሉ። በራሳቸው ላይ ፕላን ያደርጋሉ። ጌታ ኢየሱስ ክርስቶስ ሲናገር እንደ principle፣ እንደ ዋና መርህ ዛሬ ይዛችሁልኝ እንድትሄዱ የምፈልገውን ነገር አንዱን ነገር እንቀጥላለን። በ topic ነው የምናወራው፣ ግን ይሄን ነገር ላወራ። ኢየሱስ ክርስቶስ constitution መንግስት እያቋቋመ ነው። የተራራው ስብከት ነው። አምስትን አስተምሯል፣ ስድስትን አስተምሯል፣ ሰባትን። ከ5 እስከ 7 ድረስ ማቴዎስ የተራራው ስብከት ነው።
መንግስት የተቋቋመበት፣ የእግዚአብሔር መንግስት principle derive የሆነበት ቦታ ነው። ስለዚህ ጌታ ኢየሱስ ክርስቶስ ስለ ጸሎት ያውቃሉ፣ የሆነ background አላቸው። ግን እንደ አዲስ መንግስት እየመጣ እንዳለው የእግዚአብሔር መንግስት፣ እንደ አዲሱ ኪዳን እነሱን እንዲገኙ ሲፈልግ እግዚአብሔር የመጀመሪያው ጌታ ኢየሱስ ክርስቶስ ያለው እንዲህ ነው። ጸሎት ጸልዩ፣ ስትጸልዩ ግን ከጓዳ ጀምሩ፣ ከጓዳ ጀምሩ። አሁን የአደባባይን አርበኛ አይደለም እግዚአብሔር የሚፈልገው፣ የጓዳ ታማኝ ሰው። ጥያቄው የጸሎት ሰው ለመባል እኮ ምንም ችግር የለም። እንደኔ ማይክ ይዛችሁ በቃ ምን ምን የመሰሉ የሚያማምሩ ቃላቶች እየሰካካን እየየየየ ስንል እንችላለን። ጓዳው የሌለን መካሻው እግዚአብሔር አይቀበለውም። እንዲህ አላቸው፣ ትጸልያላችሁ፣ ትጸልያላችሁ፣ እያየዋችሁ ነው፣ እየጸለያችሁ ነው። ግን ሄዳችሁ ለሰው እንድትታዩ ነው የሚላቸው፣ ለሕዝብ እንድትታዩ። በሰው ፊት ታነበንባላችሁ፣ በሰው ፊት ትጸልያላችሁ። እውነት እላችኋለሁ reward ኣችሁን እነ እንትና ሰጥተዋችኋል። አለቀ እኮ። አቤት የጸሎት ሰው፣ እሷ ትጀምረው ማቆሚያ የላትም የምትባለዋ ከቤቷ zero life። ለምን አልተግባባንም? አልተግባባንም። መርህ ጥሰናል። ጓዳህ ላይ አንድ ሰከንድ መንበርከክ ሳትችል እዚህ መጥተህ ታምራት ሊፈጠር አይችልም። መልአክ እጅ ቢጭን፣ የታወቀው የተቀባው ጋሽ እንትና ቢያደርግ፣ ዘይት ቢ ምንም I can assure እና እንደ ልጅ እግዚአብሔር ጓዳችን ይፈልገናል። ለመቀባት አይደል? አዎ። እንደ ዳዊት ለመገኘት አይደል? አዎ። ዳዊት የሮብ ፕሮግራም አያቅም፣ የሐሙስ የአርብ አዳር አያቅም፣ የእሁድ ፕሮግራም አያቅም፣ አልተፈጠረም፣ የለም። ዳዊትና እግዚአብሔርን ያገናኘው ነገር ወገኖቼ ሆይ በጓዳ ታመነ። ሰው የለም፣ በገና እየደረደረ የሚሰማው የለም። የሰማይ መላእክት ግን አብረው ሲዘምሩ ነበር። እግዚአብሔር የጓዳ ሰዎችን ይፈልጋል። በጣም የሚጠቅመንን መድኃኒት የሚሆነውን ነገር የምነግራችሁ፣ ትንሽ ፊታችን ይፈልገዋል፣ ሊያየን ይፈልጋል። እና እባካችሁ ከጓዳ ጀምሩ አለ ጌታ። እውነት እላችኋለሁ፣ እውነት እላችኋለሁ፣ የአደባባዮቹን celebrity ተዋቸው፣ ተዋቸው። እንዲህ ብዙ አገልጋይ ታውቃላችሁ፣ ከቤት አይደለም የሚጸልየው፣ መድረክ ላይ ነው ጸሎት የሚጀምረው። እናንተን ሲያይ ነው ጸሎት የሚመጣለት። I'm sorry፣ አገልጋይ ነኝ። በተቋረጠ connection ኑን lost ባደረገ ኔትወርክ ውስጥ ቋንቋ መግባባት የለም። ምን አልከኝ? መቼስ ታውቃላችኋል። ባለውለታችን ነች አይደል? ቫይበር ነች አይደል? ቫይበር poor ሲባል ቁርጥ ዋ ዋ ዋ ዋ ድምጻቸው ራሱ የቁራ ድምፅ ነው የሚያስመስለው። ምን አልከኝ ይላል። ምን poor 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 average ሲሆን ይሻላል። ከ average ትንሽ ከ poor at least ወደ average እንምጣ። Excellent ሲሆንማ ጥርት ያለ ነው። አገር ቤት ስልክ ተማሙተን እናስገባለን አይደል? የቤት ስልክ ይሰጧቸዋል። ከዛ tone ኑ እስኪለቀቅ ድረስ ድምፅ አላት። የሚሰራ ሲሆን ታውቁታላችሁ። ሲቆረጥም tone ኑ ነው። እና አንድ ወዳጄ ጋር እናወራለን። አንዳንድ ሰው ታዩትና tone ኑ አለው የለውም እንላለን። ምክንያቱም አለ እኮ apparatus ኡ አለ፣ apparatus ኡ አለ። አንስታችሁ hello ምናምን ማለት ትችላላችሁ፣ ግን ድምፅ አይመጣላችሁም፣ እናንተም አያልፍም። Good apparatus without tone ማለት ነው። Yes፣ ልቀጥል በእንግሊዝኛ። ግርም ይለኛል። አንድ ጊዜ አንድ ሰው 2007 እዚህ እንደመጣሁ ነው መጀመሪያ ለእንትን ለትምህርት ሳልመጣ ኮንፈረንስ ነበር የሆነ ቦታ እና በቃ ከሞል ማለት ነው፣ በሞል መንፈስ እኮ ነው። ከሞል ዘሎ መድረክ ይወጣሉ እና ጥሩ ነገር የነበረው ልጅ ነው። በኋላ ግን disconnect እንዳደረገ ገባኝ። ይህን ሰው ታማኝ ሁኜ መናገር አለብን። ይኸውልህ ከዚህ በፊት እንዲህ ስታገለግል በጣም presence ታመጣ ነበር።
አሁን ግን በቃ መሳሪያው ስላለ ትጮኻለህ እንጂ disconnect አድርገሃል። እንዲያው በጊዜ ወቅበት አይደል? እንደዚህ ያለ የምናደርገው ሂደን ቴሌኮሙኒኬሽን መስመሩ ተቋርጧል ትላላችሁ። የእነንትና ሰፈር ተቋርጦ ስለነበር ነው ተብሎ ይቀጠልላችኋል። እዛ tone ኗ ስትመጣ በቃ ወይዘሮ አበራሽ ትደውላለች፣ communication ኑ ይቀጥላል። Tone የለም፣ የጓዳ tone የለም። We are so busy። ወገኖቼ ሆይ፣ እየኮነንኳችሁ አይደለም። We are so busy። በብዙ ነገር ተይዘናል። ጓዳ ውስጥ ያለነው እዚህ በሚመጣ ትንሽዬ ግልኮስ ነው። በነፍስ አድን ንጥረ ነገር ላይ ነው ያለን። መንፈሳዊ ንጥረ ነገር እየተጣለብን፣ በዚህ ደግሞ ልዩነት ማምጣት አንችልም። አራት ነጥብ። እና አያቸው ጌታ ኢየሱስ ደቀ መዝሙሩን እንዲሄዱ ስለሚፈልግ እናንተ ነው፣ እናንተ እነሱ እያለ ነው። ደቀ መዝሙሩን እናንተ ይላቸዋል። ምሳሌ የሚሰጥባቸውን ሰዎች ግን እነሱ ይላል። እነሱን እያያችሁ እናንተ እንዳትሆኑ፣ የማይጸልይ ሰው እያየህ እንዳትሆን፣ የማይጾም የማይጸልይ ሰው እያየህ እንዳትሆን። እና ምን ላድርግ? አንተማ በርህን ዝጋ። ዛሬ ችን በር አዘግቼ ከሄድኩ ትልቅ ነገር። ግባ፣ ወደ ጓዳ ግባ፣ ግባና በርህን ዝጋ። ታሪኩ ያለው እዛ ጋር ነው። ለውጡ ያለው እዛ ጋር ነው። ዛሬ ለብዙ በረከት የሆኑን በጓዳቸው ታምነው በር የዘጉ፣ አየኝ አላየኝ ሰው ሳይሉ እግዚአብሔርን ፊት የፈለጉ ሰዎች ሲገለጡ ሌላ ናቸው። እነሱን አለመስማት አትችሉም። እነሱን አሜን አለማለት አትችሉም። አለመከተል አትችሉም። ለምን? በ influence ነው የሚገለጡት። በጓዳ ክብር ነው የሚገለጡት። ሁለተኛ ነገሥት ከሰዓት አንጻር አላነበውም። 4:34 ላይ አንድ ታሪክ አለ። በጣም የገረመኝ ታሪክ። ኤልሳ ለዛች ሱናማዊት ሴት፣ ታሪኩን ልንገራችሁ፣ ከኔ ጋር ሁኑ። ኤልሳ ለዛች ሱናማዊት ሴት እችን ሴት ምን ላርግላት ብሎ ግያዝን ጠይቆ ታውቃላችሁ። ወንድ ልጅ ተወለደ። ወንድ ልጅ ታመመ። እስከ እኩለ ቀን ድረስ ጉልበቷ ላይ አቆየችው። ያው የሰው አቅም እስከ እኩለ ቀን ነው አይደል? እዛ በላይ አትችልም። ወሰደችና በእግዚአብሔር ሰው አልጋ ላይ አስተኛችው ይላል። ጥበቧ ደስ ይለኛል። እግዚአብሔር ይመስገን። አንዳንዴ እኛ እጅ ላይ ሲሞት ወስደን እግዚአብሔር ላይ እንጣለው። ግድ የላችሁም። ግብ ግብ አያስፈልግም። እኔ ጋር ከሌለ፣ እኔ እጅ ላይ ካለቀ ትንሣኤ ያለው እግዚአብሔር ላይ ነው። በቃ ምንም ጥረት አያስፈልግም። ወሰደች፣ በእግዚአብሔር አልጋ ላይ አስቀመጠችው። ሄደች። ታሪኩ እንደምታውቁት ሄደች። ባሏም እንኳን ሲያናግራት ወይ መባቻ ወይ በዓል ያልሆነ ዛሬ ወደ እግዚአብሔር ቤት፣ ግድ የለም፣ ሁሉ ምን ሰላም ነው፣ ሁሉ ደህና ነው። ሄደች። ግያዝ እግዚአብሔር አልገለጠልኝም፣ ልቧ አዝኗል። እባክህን በትሬን፣ ስሙኝ በደንብ፣ በትሬን ሂደህ ወስደህ ሕፃኑ ላይ በቃ እንትን ላይ አድርገው፣ በመንገድ ማንንም ሰላም አትል፣ ሂድና ይሄን ኮሚሽን ፈጽም። ሕያው እግዚአብሔርን አልለቅህም፣ ዋሽተኸኛል፣ አንተ ካልሄድክ ብላ እሷ ጎበዝ ነች። ግያዝን አስቀደሙና እሷ ተከትላ ነቢዩን ይዛ መሄድ ጀመረች። ታሪኩ ያለው እዚህ ጋር ነው። ሄዳችሁ ስታነቡት በደንብ በደንብ ግልጽ በሆነ መንገድ ታዩታላችሁ። ግያዝ ሄደ፣ ደስ አለው። የነቢዩን ዱላ አገኘ። ያቺ ታምረኛ በትር ነች። ሄደ። በቃ በትሩን ቢጥለው ምን ቢለው የለም፣ አልነቃ አለ። ከዛ ኤልሳዕ ሲደርስ ሪፖርት አደረገለት። ያልከኝን አደረግኩ፣ ግን ልጁ አልተነሳም አለው። ነው በትሬን ስጠኝ አለውና ልቤን የነካኝ ነገር ኤልሳዕ እንደገባ በሩን ዘጋ። ይሄ celebrity ግያዝ እንትን ለመስራት ነበር፣ ለመገለባበጥ ነበር። ሄደ በትሩን ጣለ። በቃ እኮ ከበዋል እኮ፣ ይነሳል አይነሳ የሚል እኮ እንደ ቲያትር የሚመለከቱ ሰዎች አሉ። ወሰደ፣ አደረገ፣ ሞከረ፣ የለም። ኤልሳዕ ሲመጣ ግን touch ያደረገኝ ነገር okay አለ፣ ከለከላቸው፣ በሩን ዘጋ። ይሄ የኔና የእግዚአብሔር ጉዳይ ነው። ይሄ በጓዳ የሚደረግ ታሪክ ነው። ታውቃላችሁ። ልጇ ተነሳ፣ አቀፈ፣ ሰጣት። እንዲህ አላት፣ እነሆ ልጅሽ።
እነሆ ልጅሽ። በግርግር ዛሬ እኮ እዩ እየተባለ ነው። እዩ ይሄን ያደረገው እዩ፣ በቃ እዩ። የጓዳ ሰዎች፣ አንድ ታሪክ ልናገርና ልጨርስ። እግዚአብሔር የአክዓብን ቤት ሊቀጣ ሲፈልግ መልእክተኛ ላከ። ያን ሊሰራለት የሚችልን ሰው እዩ ወደሚባል ሰው ላከ። ሂድ፣ እዩን በዚህ መካከል ታገኘዋለህ፣ ዘይት ቀባው አለው። ሁለተኛ ነገሥት ምዕራፍ 9 ላይ ታሪኩን ሙሉ በሙሉ አለ፣ ሄዳችሁ ታነቡታላችሁ። በዚህ ታሪክ ውስጥ መኮንኖች ይላል አዲሱ መደበኛ ትርጉም፣ የሶሪያን አደጋ የነበረባቸውን ከባድ ችግር ቁጭ ብለው እየመከሩ ምን እናድርግ፣ ምንድን ነው መፍትሄው እያሉ ቁጭ ብለው ይተክዙ በነበረበት ጊዜ አንድ ወጣት በቀንድ ዘይት ሞልቶ ያን መልእክት ለመፈጸም እየሮጠ ሄደና ጌቶች ሆይ ይለዋል፣ ከአንተ ጋር ጉዳይ አለኝና ወደ ጓዳ ግባ። Why ዝም ብሎ እዛ ላይ ለምን አላደረገው? ይህን principle ለምን ፈለገው? ወደ ጓዳ አስገባና ልክ እንደገባለት ዘይቱን በሱ ላይ ያደረገ፣ የሰራዊት አምላክ እግዚአብሔር እንዲህ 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 ይላል አለና በሩን ከፍቶ ሮጠ ይላል። ያ በትካዜ ውስጥ የነበረ ያ መኮንን፣ ያ በውጊያ ላይ ምንም ነገር ማምጣት አቅቶት ያለ influence ተቀምጦ የነበረ እዩ በር ከፍቶ ሲወጣ ሌላ ሰው ነው፣ ሌላ ሰው ነው። ምን አለ አሉት። ያ እብድ ምን አለ አሉት። እብድ መሆኑን ታውቃላችሁ እንዴ አላቸው። ገብቷችኋል እንዴ? ወዲያው እብዱማ ምን እንዳለ ልንገራችሁ። ጓዳ አስገብቶ እግዚአብሔር በእስራኤል ላይ እንዲህ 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 እንዳታደርግ ዘንድ ቀብቶሃል ሲሉ ወዲያው ልብሳቸውን ወለቅ አረጉና፣ ደስ ይሉኛል ግን humble ኦች ናቸው። ወለቅ አረጉና አነጠፉለት። ይኸው ግዛን፣ እዩ ነገሰ ብሎ መሮጥ ጀመሩ። ትንሿ የጓዳ experience ወገኖች ሆይ ዘመን ተሻጋሪ የሆነ anointing በላያችን ላይ ያመጣል። ኧረ አሜን። ስለዚህ በራችሁን ዝጉ። ዛሬ social capital ኣችን high የሆነ፣ በስመ አብ መብዛቱ እኮ በፌስቡክ፣ በትዊተር፣ በምንድን ነው አምጣልኝ፣ በምን በኢንስታግራም፣ ኧረ ይጠሩታል። እንደ ልሳን ነው የሚጠሩት ወጣቶችማ፣ ልሳን ነው የሚመስለኝ ራሱ ዳዳዳዳ አድርገው የሚደረድሩት። ወገኖቼ ሆይ ይህ ሁሉ social capital ኣችን የነፈገው አምላክ ጥሪ ያደርጋል ዛሬ። Cut, cut። ለውጥ ትፈልጋለህ? ታሪክ እንዲሰራ። እኔ አሁን የተቀባ እንትና ምናምን revivalist እንድትሆን እግዚአብሔር life ኣችሁ ለመሰንበት እንኳን revive መሆን አለባችሁ። በ individual level፣ በቤተሰብ level አስቡት። ለቤታችን የመንፈስ ቅዱስ ጉብኝት ያስፈልገዋል። ያለ መንፈስ ቅዱስ ልጆቻችን ትምህርት ቤት ደርሰው መመለስ አይችሉም፣ አይችሉም። Unless የእግዚአብሔር ክብር ቤታችንን ካልሞላ፣ ቀንበር ካልተሰበረ፣ እዛ ጋር ተጭኖ የሚመጣውን ነገር እያራገፍሽ ልጅሽን ነፃ ካላወጣሽ ዓይንሽ እያየ እጅሽ ላይ ትወሰዳለች። ዓይንህ እያየ ትማረካል። ለትውልድ እንደ መፍትሄ እግዚአብሔር ቤተ ክርስቲያንን እንደ ተናጣቂ እንዲያደርጋት ከፈለግን ቤተ ክርስቲያን ሆይ በርሽን ዝጊው። ለብዙ ነገር live ነን አይደል? አሁንም እኮ ራሱ live ነኝ አይደል? Live ነን፣ live ነን። አንዳንድ ጊዜ ለውጩ ሳንገለጥ ጓዳችንን እግዚአብሔር ይፈልገዋል፣ ይፈልገዋል። የጓዳ ጀግኖች፣ የጓዳ አንበሶች፣ የጓዳ ተናጣቂዎች። አትጸልዩምና ለእናንተ አይሆንም አለ ጌታ። ይህን እንቀጥላለን። በደንብ ነው የምናወራው። አትጸልዩምና ለእናንተ አይሆንም። አንድ principle የነገርኳቸው አራት በጣም መሰረታዊ ነገሮች ናቸው፣ ግን መንካት አልፈልግም፣ ወደዛ መግባት አልፈልግም።
እዚህ ላይ በደንብ እስቲ እንዲወስኑ እንዲንወስን የምንከባበረው አለ፣ እንከባበራለን አይደል? አሁን ከፓስተር ቢኒ ጋር እንከባበራለን ማለት የምንከባበረው እኔም ማልነካት ቀን አለኝ፣ የእሱ ቀን በሳምንት ውስጥ በዛ ቀን አልደውልለትም። ምንም ነገር ቢኖር interrupt አላረገውም። በተቻለ መጠን ያን ጊዜ እንዲጠቀም፣ እሱም የሚያከብራት ቀን አለ። ስለዚህ በዛ ቀን ከሆነ ለሌላ ሰው እንኳን መልስ ይሰጣል። አይ አሁን እንዲህ ይላል። በ plan fail ካረጋችሁ በጸሎት fail ታረጋላችሁ። Just plan፣ ጓዳዬን ለመዝጋት ፕላን ግድ የለም። 2 ሰዓት እኮ ከእንትና ጋር ለማውራት ጊዜ አለሽ እኮ። 15 ደቂቃ ለአባትሽ ምንም እጅ ግራ አይኖረው ይድበልበል፣ ምንም ችግር የለም። እንደ ልጅነታችን ይሰማናል። አቃንቶ እየሰማ ያተረፈን አምላክ ስሙ ይባረክ። በቃ ምንም ፎርሙላ አያስፈልገውም። ለመጸለይ መጸለይ እንጂ አሁን እኔ ለመጸለይ የሚረዱ 17 ነገሮች እያልኳቸው አይደለም። ጌታ ኢየሱስ ክርስቶስ እንደ ዋና መርህ የሰጣቸው simple መሰረታዊ ነገሮች ነው ማወራቸው እንጂ ለመጸለይ አንደኛ መጸለይ፣ ሁለተኛ መጸለይ፣ ሶስተኛ መጸለይ አለቀ። ግን ይሄን attitude ይፈልገዋል እግዚአብሔር። Attitude ይፈልገዋል። የውስጥ ነገር ነው። እናንተ ግን በራችሁን ዝጉ፣ እዩት፣ ፈትኑት፣ ፈትኑት። የብልሃቱን ሲስተማ ሲስተሙ ምናምን ነገር ጥላችሁ ፈትኑት፣ ተወራረዱ። እግዚአብሔር አያሳፍርም። በቃ በትንሹ ዘመናችን ያየነው ነው። በር የዘጋንለት አምላክ ክብር ለኢየሱስ ይሁን። አንዳንዶች ያሾፋሉ፣ አንዳንዶች ይቀልዱባቸዋል። ግድ የለም። በዚህ አቅጣጫ ምንም ምንም ተባሉ፣ ምንም ተባሉ። ስለዚህ encourage አደርጋችኋለሁ። እኔ ተስፋ አረጋለሁ፣ ተስፋ አረጋለሁ። ትልቅ ስራ ፊታችን አለ፣ generation ፊታችን አለ። ታውቃላችሁ አሁን በ youth ministry፣ የ youth ministry የእንግሊዘኛ ወደ አሁን young adult ኡ ራሱ ትልቅ ትልቅ ጉባኤ እየሆነ ነው። በቀደም ፎቶ አንስተው ሲልኩልኝ እነ ኬሊ ማመን ያቃተኝ፣ ይሄ ሁሉ ትውልድ አለ በቤታችን። Wow! አዲስ ልደት ብዙ ከተሰጠው ብዙ ይጠበቅበታል። በኮቪድ ዘመን፣ በረሃብ ዘመን፣ በድርቅ ዘመን ሞገስ ሆናችኋለሁ፣ ሮቦት ትሆናላችሁ ብሎ ቃሉን ያላጠፈ አምላክ ወዲያና ወዲህ የለም። አሁን የምር ነው፣ የምር ነው ወገኖች። ቅድም እያየው ነበር። I wish ጊዜ ቢኖረን እና የመጀመሪያው መዝሙር ቢዘምሩልን፣ ያን የመሰለ የሚፈስ የሚንቆረቆር ዝማሬ አርብ ተግተው ሙዚቀኞች ሰርተውበት ተገናኝተው ዛሬ ማለዳ መጥተው ከዚህ ሰርተው 10 ሰዎች አምስት ሰዎች አንሞላም። አመጣጣችን እኮ በእውነት ነው የምነግራችሁ። አመጣጣችን እኔ አሁን challenge ያለባችሁ አንዳንድ ነገሮችን አስተካክላችሁ የምትመጡ ሰዎችን አላልኳቸውም፣ ግን አመጣጣችን አወጣጣችን ይቀይረዋል። ያ መጠማት፣ ያ ረሃብ ለምን ጓዳ ላይ አልቀናላ። እኔ አንዴ እንዲህ ብያለሁ፣ እንዴ እግዚአብሔር ሆይ እንደው ወዛደር አረከን እንዴ ጫኝና አውራጅ። ምክንያቱም እሁድ በስድስት አዝማች በ30 ደቂቃ ጸሎት እንደምንም ያዝ ያዝ እያልን ትንሽ ከፍ እናደርጋቸዋለን። ከሰኞ ጀምራችሁ ቁልቁል ስትሄዱ፣ ማክሰኞ ስትሉ፣ ምን ስትሉ፣ እንደገና እሁድ ደግሞ አልቃችሁ ትመጣላችሁ። እና ልክ ወይ እንደ ሸል ወይ እንደ እንትን ነው እኮ church የምትመስለው። አሁን church በቃ ያም መተን ሙሉ full ካደረግን ማለት ነው። Full ካደረግን እግዚአብሔር ከእንደዚህ አይነት የሰንበት ክርስትና ያውጣን። እስቲ ጮክ ብላችሁ አሜን። እሁድ አይደለንም ክርስቲያን፣ እኛ ከዛ በፊት ጓዳ የምንሰራ የጓዳ አርበኞች ነን። እስቲ ጮክ ብላችሁ አሜን። አቀጣጥለን ነው የምንመጣ፣ እቤታችን ችቦ ይዘን የምንመጣ፣ Monday to Friday እስከ ቅዳሜ ድረስ የተሰወርንለት አምላክ ወደ አደባባይ ስንወጣ with anointing የሰነበታችሁበት ነው የምትመስሉት። እግዚአብሔር ይርዳ። አሜን አሜን። የ80 ዓመት የተሸበሸበን ቆዳ ያበራ የ anointing ምክንያቱ ምንድን ነው? የመቆየት 40 ቀን 40 ሌሊት የያህዌ radiance ያ ነጸብራቅ ተጋባበት፣ ተጋባበት፣ ተጋባ። እሱ አላወቀም እኮ ወርዶ ወደ እስራኤላውያን ሲገባ አሉ። ለምን ፊትህ ያበራል? የ80 ዓመት ሽማግሌ ቆዳ ያብረቀረቀ ወገኖች፣ በሜካፕ አይደለም፣ አብሮ በመሰንበት ነው። ጓዳ የገቡ ሰዎች ልዩነት ይፈጥራሉ። Unless አንችለውም።
ቻሌንጁ አንችለውም። ሌላውን ተውትና እንደ ኢትዮጵያውያን እንኳን ያለብን ቀንበር ብዙ ነው። እግዚአብሔር አምላክ ይሄን yoke የሚሰብረው በ anointing ነው። እኔ ማምነው እሱ ነው። Because of the anointing the yoke shall be broken። ከቅባቱ የተነሳ ቀንበር ይሰበራል። ምንም አንዳንድ ወጣቶች እንደሚሉት ነው። አንዳንድ ጊዜ አዳልሞቴን ሰባት መርፌ ማስወጋት ምንም መንፈስ ነው። አንዳንዱ ልጆቻችሁን የተጣባው ነገር መንፈስ ነው፣ መሰበር አለበት። እስኪ አሜን። አንዳንድ ትውልዱን አሁን እያንሆለለው ያለው ነገር መንፈስ ነው፣ መንፈስ ነው። Literally የዚህ ዓለም አምላክ ሰለባ እያደረገ ነው። እና ተሽለህ ተገኝ ልጅን እንደ ነህምያ እንደዚህ ነው። ስለ ራሳችሁና ስለ ቤታችሁ ምን በሉ? ተዋጉ፣ ተዋጉ። ወገኖች ወይ እኛ እዚህ ሆነን ስናዋጋ እዛ የሚዋጋ ሰው ያስፈልጋል። ውጊያው የሁላችን ነው አይደል? አንድ ወዳጃችን በቅርቡ ሙሴ እጁን ሲዘረጋ ኢያሱ ሜዳ ይዋጋ ነበር። ኢያሱን ፊት አውራሪ አለው፣ ሙሴን ደግሞ ላይ አውራሪ አለው። አውራሪ ታውቃላችሁ፣ አውራሽ ማለት ነው። ሆርና እንትናን ደግሞ የደገፉትን ጎን አውራሪ አላቸው። እንደዚህ ጎን ይዘ እና ጎን አውራሪዎችም ያስፈልጋሉ፣ ላይ አውራሪዎችም ያስፈልጋሉ፣ ፊት አውራሪም ያስፈልጋሉ። ምን ማለት ነው? የሁላችንም ነው፣ የሁላችንም። እግዚአብሔር አምላክ በዚህ corporate በሆነ ጩኸት ይባርክ። እስቲ ጮክ ብላችሁ አሜን።